ሰላም ጤና ይስጥልኝ ውድ የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላም ፍቅር ለእናንተ ይሁን እያለን አጠር ያለ መረጃ ልናካፍላችሁ ብቅ ብለናል። አብራችሁ እንድትቆዩ ሙሉ መረጃው እንድታገኙት በአክብሮት እንጋብዛችኋለን። አድማጭ ተመልካቾች፣ እንደሚታወቀው የእህታችን ሀናን ህይወት እንግዲህ በአሰቃቂ ሁኔታ ካለፈ ቀናቶች ቢቆጠሩም የአሟሟቷ ሁኔታ ግን እስካሁን ድረስ መረጃ ለማጥፋትና ለማስተባበል ቢሞከርም አሁን ግን አሳማኝ መረጃዎች ከሟች ቤተሰቦችና እንዲሁም ከተለያዩ social media እየወጡና በመደመጥ ላይ ይገኛሉ። እንደሚታወቀው ከሆቴሉ ማናጀር በስተቀር መላ ቤተሰቦቹ ግን ራሷን በጭራሽ አታጠፋም፣ በራሷ life ም ሆነ በቤተሰቦቿ ደስተኛ ስለነበረች ወደፊት ስኬታማ ስትሆን አኮራችኋለሁ ብላ ብዙ መልካም ነገሮችን የምትናገረውና የምታስበው ልጄ ራሷን ልታጠፋ አትችልም፣ ልጃችን የሞተችው በሰው እጅ ነው ያሉ ሲሆን ቤተሰቦቿ ከዚህ በፊትም በሆቴሉ ማናጀር እና በፖሊሱ የተነገረው መረጃ ከእውነት የራቀ ነው፣ ሆን ተብሎ ያቀዱበት የወንጀል ሴራ መሆኑን ነው ይፋ ያደረጉት። በብዛት የተመልካቹ ጥያቄም ከስምንተኛ ፎቅ ላይ እንዴት ወደ ሶስተኛ ፎቅ ላይ ልትወድቅ ቻለች? ከወደቀችስ መሬት ላይ ለምን አላረፈችም? የሚለው ብቻም ሳይሆንም የሀናን ባል የሆነው ከድር ከሆቴሉ ማናጀር ጋር እንዴት በዚህ መጠን ሊቀራረቡ ቻሉ? እንግድነት አይደለም ወይ ያረፉት የሚለውም ጭምር ነበረ። በወቅቱ ግን የሆቴሉ አስተዳዳሪ የረጅም ዓመታት ደንበኛ እንደሆኑ ነው የገለጸው። በፊት መጥተው የሚያርፉበት ሶስተኛ ፎቅ ስለሞላ ስምንተኛ ፎቅ እንዲያርፉ አድርገናቸዋል ብለው ነበረ በጊዜው የተናገሩ። ነገር ግን ይህ ሁሉ ለሟቿ የተጠነሰሰ ተንኮል ነበረ። ፎቅ ላይም የውጭ እንጂ የውስጥ ካሜራ እንዳልነበር ተናግሯቸዋል። የኮሪደሩ ካሜራ ተበላሽቷል በማለት ነበረ በጊዜው የተናገሩት። ለዛም ነበር የሀናን ባለቤት የሆነው ከድር በውጭ ካሜራ ላይ 2 ሰዓት አካባቢ ስልክ እያወራ ሲወጣ ታይቷል የተባለው። የሆቴሉ ማናጀር ሰራተኛ ሳይሆን የከድር አማካሪው ነው የሚመስለው። የተናገረው ሁሉ ቆም ብላችሁ ስታዩት ፊልም እንጂ ትክክለኛ ታሪክ የሚናገር አይመስልም። የሆነው ሆኖ ግን ሆቴሉ የራሱ የአቶ ከድር እንጂ የማንም አይደለም በመባል መረጃዎች እየወጡ ይገኛሉ። እንዲህ አይነት ዓይን ያወጣ ማጭበርበር በዝምታ ሁላችንም ልናልፈው አይገባን ባይነን። ሟችም ሆነ ቤተሰብ በቂ ፍትህ ማግኘት አለባቸው። ምክንያቱም ነገ በኔ የሚባል ነገር አለ። የሆቴሉ ማናጀር ብቻ ሳይሆንም የሟች ባለቤት አቶ ከድርም ሙሉ በሙሉ እጁ እንዳለበት የሚያሳምን በጣም ብዙ ነገር ቁልጭ ብለው የሚታዩ ነገሮች አሉ። በሚስቱ ሀዘንና የቀብር ስነ ስርዓት ላይም እንዳልተገኘ የሟች ወላጅ አባት ተናግረዋል። ገዳዩን ጠርጥሮ ለመያዝ ከዚህ በላይ ማስረጃ ያለ አይመስለኝም። እንደሚባለውም እንግዲህ ገንዘብ ያለው በሰማይ ቤት አለው እንደሚባል ሁሉ ገንዘብ ስላለው በገንዘቡ እንግዲህ ሕግ ጥሶ በነጻነት ካልተንቀሳቀሰ በስተቀር እየተደረገ ያለው አይደለም ለአዋቂ ለሕፃናት መገመት አያዳግትም። እንግዲህ ሟችም በትዳሬ ደስተኛ ሆናለሁ ብላ ህይወቷን በሙሉ እንግዲህ አሳልፋ ብትሰጠው ነው እሱ ግን ህይወቷን የነጠቃት። ነገር ግን ራሷን አጠፋች የሚል ልጅን እንኳን የማያሳምን የፈጠራ ወሬ መታለፍ የለበትም እና ሁላችንም ድምጽ ልንሆናቸው ይገባል። እሷ ብቻም ሳይሆን በርካታ እህቶቻችን ነው እየተገደሉ ያሉትና ይሄ ሁሉ ደግሞ የሁላችን ችልተኝነት ነው። ምክንያቱም ለአንድ ጊዜ ተወርቶ ከዛ በኋላ ስለሚረሳ ነው። እና ሌላው የሀናን ወላጅ እናት እንደተናገሩት ከድርን እንደማታምነው እና ከዚህ በፊትም በሀናን ጓደኛ እንደሚጠረጥሩት የተናገሩ ሲሆንም እሱም ሀብታም ስለሆነ ሶስተኛ ሚስት ማግባት እንደሚፈልግ እና የራሷን የሀናንን ጓደኛ መሆኑን ሀናን ስታውቅ ደስተኛ እንዳልነበረች ነበር ለቀረበላቸው ጥያቄ የመለሱት። የሀናን ወላጅ አባትና አቀማጥለው ያሳደጓት አያቷም ስለ ሀናን ሲናገሩ ሀናን ከልጅነቷ ጀምሮ እጅግ በጣም የልጅ አዋቂ ነበረች። ጎበዝ ተማሪ በመሆኗም ነጥብ ስለመጣላት ወደ ድሬዳዋ ዩኒቨርሲቲ ብትሄድም በጊዜው በነበረ ግርግር ለማቋረጥ ተገዳለች። እናም ወደ ንግዱ ዓለም በመግባት ከአንድም ሁለት ጊዜ ዱባይ ሄዳ እቃዋን አምጥታ ቆንጆ የግሏን ስራ እየሰራች ነበር። በተጨማሪም ያገባችው ባሏ ሁሉን ነገር ስላሟላላት በጣም ደስተኛ ነበረች። ከራሷም አልፎ ለእኛም ህይወታችን እንደምትቀይር ትልቅ ደረጃ ደርሼ እንደምታኮራን ትነግረን ነበር። ታዲያ እንዴት ራሷን ልታጠፋ ትችላለች? በፍጹም የተወራው ውሸት ሁሉ ቅንብር ነው ሲሉ ተናግረዋል። አይደለም ራሷን ልታጠፋ ይቅርና እሷ እንኳን ራሷን መልሳ መቆንጠጥ አትችልም። ስለዚህ ልጄ ራሷን አላጠፋችም። እውነቱ እንዲወጣ ሁላችሁም በየእምነታችሁ አግዙን በጸሎት በማለት ነበረ በየኔታ ዩቱብ ላይ ቀርበው መላ ቤተሰቡ በሀዘን ላይ ሆነው እያለቀሱ ሲናገሩ የነበረው። ሌላው አስገራሚው ነገር ጋዜጠኛው ለሟች አባት ላቀረበላቸው ጥያቄ የሀናን ባል አሁን የት ነው ያለው ብለው ሲጠይቁም በአይን ያላየውም ባሉ ወሬ ነው የሰማሁት፣ ማረፊያ ቤት በህግ ጠለላ እንዳለ ሰምቻለሁ፣ እውነት ይሁን ውሸት ይሁን ማውቀው ነገር የለም በማለት ነበረ የመለሱት። ተጨማሪ አስገራሚው ነገር ጋዜጠኛው ለሟች አባት የጠየቃቸው ነገር ቢኖር የሀናን ባል የነበረው ከድር ቤተሰቦቹ ለቅሶ ላይ ተገኙ ወይ? ከተገኙስ ምን አሉ? የሚል ጥያቄ ነበር የተናገረው። ነገር ግን ወላጅ አባት የሰጠው ምላሽ እጅግ በጣም የሚገርምና የሚያሳዝን ነገር ነበረ። የመለሱት ነገር ቢኖርም ልጄ ከሞተች በኋላ ወይም በቀብሯ ላይ እንዲሁም ደግሞ አሁን ከተቀበረች በኋላ በሀዘን ላይ እንደዚህ ቁጭ ብለን እስካሁን ድረስ እንግዲህ አንድም ሰው መጥቶ ለቅሶ ላይ አልደረሰም። ልጄ ከሞተች 2-3 ቀናቶች ተቆጥረዋል። አንድ ሰው ግን መጥቶ ማንም እግዚአብሔር ያጽናችሁ ያለን የለም ሲሉ ነበረ የተናገሩት። እጅግ በጣም የሚገርምና የሚያሳዝን ነገር ነው። እንደሚታወቀው በባህላችን በኢትዮጵያ በተለይ አንድ ሰው አይደለም ተዛምዶ ይቅርና ሳይዛመድ እንኳን ማንኛውም ለቅሶ ላይ የሚደረስ ነገር ነው። ነገር ግን እዚህ ላይ እንግዲህ እንደምታዩት የሆነ ትልቅ ክፍተት እንዳለ ነው የሚያሳየው። ይህንን ወሬ እንግዲህ ማንም አይደለም የገዛ የሟች ወላጅ አባት በአንደበታቸው ነው የተናገሩትና
ሌላው በተጨማሪ የሟች አባት የሆኑት እንግዲህ በእዮሃ ሚዲያ ላይ ቀርበው በርካታ መረጃዎችን ይፋ አድርገዋል። የተናገሩትም ነገር ቢኖር ልጄ ወደ አዲስ አበባ ያመጣችው ለሰርግ ነው፣ እቃ ልትገዛ ነው የተባለው ሙሉ በሙሉ ውሸት ነው። ወደ አዲስ አበባ የመጣችው አንደኛዋን ለመኖር ከከድር ጋር ተስማምተው ነው እንጂ ለሰርግ አልነበረም። እዛው ጅማ እያሉ ኒካ ስላሰረላት ሁሉንም ነገር ጅማ ላይ ነው ጨርሰው ኑሯቸውን አዲስ አበባ ለማድረግ የመጡት። ሰርግ የሚባለው ነገር እኛም በሚዲያ ነው እየሰማን ያለ ነው እንጂ ምንም አይነት ሰርግ አዲስ አበባ የታሰበ ነገር የለም። ብዙዎቻቸው ሀናን የሞተችው ከድር እንግዲህ ልታገበው የነበረው ባሏ ልጆችና እንዲሁም ደግሞ ባለቤት እንዳለው ስለሰማች ነው ራሷ ልታጠፋ የቻለችው ተብሎ ለተወራውም ወላጅ አባት የሰጡት ምላሽም ከድር ብቻ ሳይሆን ልጅ ያለው የኔም ልጅ ሀናንም የአንድ ልጅ እናት ነበረች፣ እንዲሁም ትዳርም ልጅም እንዳለው በደንብ ታውቃለች፣ አምናበት ነው የገባችው ሲሉ ነው እውነቱን የተናገሩት። ሌላው ጋዜጠኛ ሀናን ራሷን ታጠፋለች ብለው ያስባሉ ወይ ተብለው በተጨማሪ ለተጠየቁት የሰጡትን ምላሽ ቢኖርም ልጄ እጅግ በጣም ደስተኛ፣ ከሰው ጋር የምትግባባ፣ የተረጋጋ ህይወትን መምራት የምትችል ነች። ራሷን ታጠፋለች የሚለው እስካሁን አላመንኩም። ራሷን ታጠፋለች ብዬ አላምንም። ስለዚህ ሁሉንም ለአላህና ለህግ ትቸዋለው። እናንተም በርትታችሁ የልጄን ገዳይ እንድታገኙና ፍትህ እንድትሰጡን እንፈልጋለን በማለትና ወላጅ እናቷ እንደተናገሩት ምንም አይነት ጉዳት በሰውነቷ ላይ እንደሌለ፣ አናቷ አካባቢ ግን የሆነ ክፍተት ነገር እንዳለ ነው የሚያሳየው እንጂ መላው ሰውነቷን ሲመለከቱት የተኛች እንጂ የሞተች አትመስልም በማለት ነው የሀናን ወላጅ አባት በዛሬው ዕለት እንግዲህ አዳዲስ መረጃዎችን ይፋ ያደረጉት። በተጨማሪም ጋዜጠኛው ጨምሮ የጠየቃቸው ሀናን ከሞተች በኋላ እጮኛዋን ወይም ባሏን አግኝተዋቸው ነበር ወይ ብለው ለጠየቋቸውም አላገኘሁትም፣ አላየሁትም በማለት ነው ወላጅ አባቷ የተናገሩት። በአጠቃላይ የሟች ወላጅ እናት አባቶች እንግዲህ የሰጡት ምርመራ አንድ አይነት ነው። ነገር ግን ከሆቴሉ ማናጀር እና ፖሊስ ወደ ህዝቡ ካወጣው መረጃ ጋር ደግሞ ሲናስተያየው እጅግ በጣም የተለያየ መረጃ ነው። አይቶ መታዘብ ይቻላል። ነገር ግን ሀናን ምንም አይነት ፍትህ ሳታገኝ በዝምታ ተቀብራለች።
በርካታ እህቶቻችንም እንደዚህ እየተገደሉ ለጊዜው ወሬው ይወራና ከዛም ደግሞ ምንም አይነት ፍትህ ሳያገኙ ተድበስብሶ ይቀራል። ከዛም ሌላኛዋ እህታችን ትገደላለች ማለት ነው። እንደዚህ እየተደረገ በጣም በርካታ ሴት እህቶቻችን በወንዶች እየተገደሉ መሞት ከጀመሩ ይሄ የመጀመሪያ አይደለም። ሁላችንም እንደምናውቀው የሀገራችን ሕግ እጅግ በጣም አናሳ ነው። ነገሮች ተድበስብሰው በማለፍ ይታወቃል። ለዛም ነው ወንጀለኞች እየተበራከቱ ሴት እህቶቻችን በግፍ እየተገደሉ ደማቸው ፈሶ የሚቀረው ማለት ነው። ነገር ግን አንድ ሰው እንደዚህ ሲያደርግ ሌላው እንዳያጠፋ መቀጣጫ እንዲሆን ያም የሞት ፍርድ ቢፈረድበት መልካም ነበር። ነገር ግን እስር ቤት ገብቶ ተቀልቦ ይወጣል። ሌላ ጊዜም ሌላውን ለመግደል እጁ በቀላሉ ይታዘዝለታል ማለት ነው። እናም እንግዲህ የሀናን ሞትም እጅግ በጣም ያሳዝናል። ሀናን ብቻም ሳይሆን ሌሎች ሁለት እህቶቻችንም በዚህ ወር በአጠቃላይ በተለያየ ሳምንትና ቀናት ይሁን እንጂ በወር ውስጥ ሶስት ሴቶች ናቸው እንግዲህ የተገደሉት ማለት ነው። ይህም ማለት ደግሞ በወንድ ጓደኞቻቸው ምክንያት ነው ህይወታቸውን እያጡ ያሉት። በጣም የሚያሳዝን ነገር ነው። እግዚአብሔር ለሞቱት እህቶቻችን ነፍስ ይማርልን፣ ለመላው ቤተሰብ ዘመድ አዝማድ መጽናናቱን ይስጥ እያልን የዛሬው ርዕሳችን ከዚህ ላይ ቋጨን። አብራችሁ ስለቆያችሁ ከልብ እናመሰግናለን። ሰናይ ጊዜ።